ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬ ውይይታችንን የምናደርገው በአገር ውስጥ ጉዳይ ላይ ነው። ቀደም ሲል እንደሰማነው በ2 ቀናት የፈጀ በአማራ ክልል ያሉ ግጭቶችን መፍትሄ ለማምጣት ይረዳል የተባለ የሰላም ጉባኤ በባህር ዳር ከተማ ሲደረግ ነበር። እንግዲህ ይሄ ጉባኤ ተደርጎ ከተጠናቀቀ በኋላ ባለ 10 ነጥብ የአቋም መግለጫ ወጥቷል። እስቲ ወደ ሌላው ዝርዝር ነገር ከመግባታችን በፊት ይሄ ጉባኤ ምን ነበረ? የያዛቸው መጨረሻ ላይ የወጡት ባለ 10 ነጥብ የአቋም መግለጫዎችስ ምንድን ናቸው?
እንግዲህ ትልቅ በእኔ እይታ የአቋም መግለጫውን ከተመለከትኩት በኋላ ትልቅ roadmap የሰጠ ይመስለኛል። ቀጣይ አማራ ክልል ያለው ነገር ምን መሆን አለበት በሚለው ጉዳይ ላይ ጥሩ የሆነ roadmap የሆነ መግለጫ ነው። ለ2 ቀናት ነው እንግዲህ በ17 እና በ18 የተደረገ ነው። ከፍተኛ የመንግስት ባለስልጣናት ተገኝተውበታል። ከወታደርም ከፖለቲካውም ማለት ነው። ሌሎችም ሰፊ የሆነ ህዝብ የተገኘበት ነው። በዋነኝነት የተነሱት ሀሳቦች ናቸው እኔን ቀልቤን የሳቡት። ለምሳሌ የኮንፈረንሱ ላይ በአቋም መግለጫነት ከወጡ ጉዳዮች መካከል በዋነኝነት አማራ ክልል ላይ አሁን ላይ ለረዥም ጊዜ ምናልባት 1 ዓመትና 2 ዓመት እየተጠጋው ይመስለኛል ይሄ የግጭት አለ፣ የሰላም እጦት አለ እና እሱን እንዴት settle እናድርግና አማራ ክልል ቀድሞ ወደነበረበት ሰላም እንመልሰው በሚል ነው በዋነኝነት ያጠነጠነውና ኮንፈረንሱ ለ10 ለሚጠጉ አካላት ጥሪ አቅርቧል። ለምሳሌ ለፌዴራል መንግስቱ አንደኛው አካል ነው። ለፌዴራል መንግስቱ የተለያዩ ጥያቄዎችን ጠይቋል። ለአማራ ክልል ብዙ ጥያቄዎች ነበሩ። በ elite ኡ በኩል ይነሱ የነበሩ ጥያቄዎች ነበሩ፣ ከህገ መንግስት፣ ከባንዲራ፣ ከተለያዩ ነገሮች አንጻር ማለት ነው። ስለዚህ እሱ ጉዳይ ላይ በአንድ ጊዜ መፈታት ባይችልም ትልቁ point እሱ ላይ ነው። በአንድ ጊዜ ነገሮችን መፍታት አይችልም፣ ግን በጊዜ ሂደት ትኩረት ተሰጥቶ ይፈታልን ነው። በግልጽ በሆነ መልኩ ባንሰማውም በተለያዩ መድረኮች እንደምንሰማው የነፍጥ ያነሱ ወገኖች በተለያየ መልኩ የሚናገሩት ይህንን ጥያቄ ነው። ሁለተኛው ለፌዴራል መንግስቱ የተጠየቀው ጥያቄ ከእስረኛ አፈታት ጋራ በተለይም ደግሞ የሚዲያ ላይ የሚሰሩ ጋዜጠኞች እንደ ጥሩ የሆነ gesture እነዚህ ልጆች ይፈቱና ምልክት አሳየን ነው። ይሄ ጥሩ ጥሩ ነገር ነው፣ በእንትኑ ላይ መነሳቱ ማለት ነው። ለረዥም ጊዜ መንግስት ላይ ጥያቄዎች ይነሱ ነበር። በተለይም ደግሞ የአስቸኳይ ጊዜ አዋጅ በነበረበት ሰዓት የተለያዩ አካላቶች ታስረዋል። አስቸኳይ ጊዜ በነበረበት ሰዓት ማለት ነው። አንዳንዶቹ እየተፈቱ ነው፣ የተፈቱ ልጆችም አሉ። ነገር ግን ኮንፈረንሱ ላይ የተነሳው አንደኛው ነገር ይሄ ነገር አሁንም የቀሩ ጋዜጠኞች፣ የ social media አንቂዎች ስላሉ እነሱ ይፈቱና space ኡ ክፍት እንደሆነ መንግስት ያሳየን ነው እና ለፌዴራል መንግስቱ ከተቋማት ጋር ከሰላም ጸጥታ ጋር የተያያዙ ጉዳዮች ተነስተዋል። ለሌሎች ክልሎችም ጥያቄዎች ተነስተዋል። ማለት አማራ ህዝብን በታሪክም በምንም እንደምትመለከተው የተለያዩ የኢትዮጵያ ህዝብ የኢትዮጵያ ክልሎች ውስጥ ይኖራል፣ ልክ እንደተቀረው የኢትዮጵያ ህዝብ ማለት ነው። ነገር ግን ጥያቄዎች ሲነሱ የነበሩት በ elite ኡ በኩል አንዳንድ ሰዎችም ሲናገሩት እንደነበረው ሌላ ቦታ ያለ አማራ ይፈናቀላል፣ ይሞታል። ስለዚህ ጥበቃ ይደረግለት፣ ሌሎች ክልሎች ያላችሁ ህዝቦች ሆይ ባካችሁ ህዝባችንን ጠብቁ፣ እንደ ህዝባችሁ ተመልከቱ የሚል ጥያቄ ነው የተነሳው። ለሚዲያ ተቋማት ጥያቄ ተነስቷል። በተለይም ደግሞ atmosphere ኡን ከባቢውን አጽዱልን፣ አየር አድርጉልን ነው።
የሰላም አድርጉልን ነው።
ምክንያቱም ሚዲያው ነው ብዙ ሚዲያ ሲባል አሁን ይሄ ቲቪና ሬዲዮ ብቻ ሳይሆን social media ው፣ ማህበራዊ ሚዲያው ላይ የሚሰራጩ ብዙ ነገሮች አሉ። እነሱን እንትን በሉልን የሚል ነው። ነፍጥ አንግበው ወደ ጫካ ለገቡ ወንድሞቻችን በሚል ነው መግለጫው የወጣው። ለእነሱም ቀርቧል እና እንደዚህ እንደዚህ ነገሮችን ስትመለከት ልክ ለሰላም ሂደቱ ወይም ደግሞ አማራ ክልል ያለውን ግጭት ለማስወገድ ወይም ደግሞ ፈቶ ወደ ተሻለ ነገር ለመንቀሳቀስ እንደ roadmap የሆነ ነገር ያስቀመጠ ይመስለኛል ኮንፈረንሱ።
መልካም ዳኒ፣ እንግዲህ ያነሳቸው ሀሳቦች አሉ። ጉባኤው ተደርጓል። 2 ቀን የፈጀ ጉባኤ ነው። ከፍተኛ አመራሮችም ጭምር ሳይቀር የተገኙበት ጉባኤ ነው። ሁላችንም እንደምናውቀው በዚህ ወቅት በዚህ ሰዓት የአብዛኛው ኢትዮጵያዊ ፍላጎት ሰላም ነው። ስለዚህ እነዚህ ንግግሮች መጀመራቸው እዚህ መድረክ ላይ የጦሩ ምክትል ኢታማዦር ሹም ጀነራል አበባው ታደሰ የነበሩበት መድረክ፣ አቶ አገኘሁ ተሻገር የነበሩበት መድረክ፣ የክልሉ ርዕሰ መስተዳደር አረጋ ከበደ የነበሩበት መድረክ ነው። ስለዚህ እዚህ መድረክ ላይ እነዚህ ከፍተኛ አመራሮች ባሉበት በተካሄደ መድረክ ላይ 10 የአቋም መግለጫዎች ወጥተዋል። ይሄን ነገር ተመልክተን ይሄ ነገር የመንግስት አቋም ነው ማለት እንችላለን? ወደ ሰላም የመምጣቱ ፍላጎት የመንግስት ነው ማለት እንችላለን?
እንግዲህ መንግስት እንደሰማ ነው በተደጋጋሚ ሲናገር እንደነበረው ጫካ ያሉት እንደውም በአንድ ወቅት ላይ ይቅርታ ለማድረጉላ ዝግጁ ነን ብሎ የተወሰኑ ሰዎች ገብተዋል የሚል እንትን ተመልክተናል፣ ከሚዲያ ላይ ተመልክተናል። መንግስትም ጥያቄዎች ሲያቀርብ ነበር። ለመደራደር ዝግጁ ነን፣ እንነጋገር፣ በንግግር እንፍታ። የንግግር ኮሚሽኑ አንደኛውም ለሀገራዊ ምክክር ኮሚሽኑ ነው እንትን የተደረገውና ጥያቄዎች ሲቀርቡ ነበር። አሁን ወደ ሰላም ይወስደናል ወይስ አይወስደንም የሚለው ነገር በሁለት አካላቶች ውሳኔ ላይ የሚወሰን ይመስለኛል። ማለት አሁን የቀረቡትን ጥያቄዎች እንዳጠቃላይ ስትመለከታቸው ጥሪዎቹ የቀረቡት ቅድም ለዘረዘርናቸው አካላቶች ናቸው። አንደኛው ለሚዲያ ነው፣ አንደኛው ለመንግስት ነው፣ አንደኛው ለሌሎች ክልሎች ነው፣ አንደኛው ለአማራ ህዝብ ለራሱ ነው፣ አንደኛው ለአማራ ክልል አስተዳደር መዋቅሮች ነው። ስለዚህ እንደ አጠቃላይ ይህንን ነገር ስትመለከተው በሁለት አካላቶች፣ ሌላኛው ለጫካ ላሉት ለወንድሞቻችን በሚል ለተገለጹት ነፍጥ ላነገቡ ኢትዮጵያውያን ነው፣ በአማራ ክልል ውስጥ ለሚንቀሳቀሱ ኃይሎች ነው ጥሪው የቀረበው።
አመራሮች
ስለዚህ ቀጥሎ ይሄ ኮንፈረንስ ውጤታማ ነው ብለን ልንል የምንችለው በእነዚህ ሁለት አካላቶች በሚሰጥ ምላሽ ይሆናል። ለምሳሌ ጫካ ያሉት እና ነፍጥ አንስተው የሚዋጉ ወገኖች ምን አይነት ምላሽ ይሰጣሉ? ለምሳሌ አንደኛው በእንትኑ ላይ የቀረበው እናንተ ራሳችሁ እንደምታውቁት ህዝባችን አማራ ክልል ውስጥ ያለ ህዝብ፣ የምትታገሉለት ህዝብ ብዙ መጎሳቀል ደርሶበታል፣ እየተጎዳ ነው የሚል ነው አንደኛው። ሁለተኛ በተለያየ ቦታ ለሚገኝ የአማራ ህዝብም ክልሎች ህዝቦች እንዲጠብቁት ጥሪ ቀርቧል። ስለዚህ ይህንን ነገር ስትመለከተው ለመንግስትም ጥያቄ አቅርቧል። ስለዚህ ጫካ ያሉት ኃይሎች ምን አይነት ምላሽ ይሰጣሉ? እሱ ነው አንደኛው። ይህንን የኮንፈረንሱን ጥሪ ተቀብለው ለንግግር ዝግጁ ነን፣ ስለዚህ እንነጋገር የሚሉ ከሆነ እንዳልከው ወደ ሰላም እንሄዳለን። አይ አይሆንም የሚሉ ከሆነ እንግዲህ ምጡ ይቀጥላል ማለት ነው። ክልሉ ላይና ሀገሪቷ ላይ ያለው ችግር ይቀጥላል ማለት ነው። ስለዚህ positively በጦርነት ማለት ከትግራይ ባለፉት 2ና 3 ዓመታት እኮ የተመለከትነው ነገር፣ ሰሜን ላይ ትግራይ ላይ ያየነው ነገር፣ ከዛ ውጭ ምንድን ነው የምንማርበት ነገር? ሄዶ ሄዶ ከዚህ በፊት ብለነዋል አይደል? ስንት ሰው ሞቶ ካለቀ በኋላ ነው ወደ ድርድር የምንሄደው። ይሄ ጥሪ ጥሩ ነው። በቃ እስካሁንም ድረስ ላለፉት 2 ዓመታት እንግዲህ ክልሉ ደቋል፣ ሀብት ወድሟል፣ ንብረት አልቋል፣ ተማሪዎች እየተማሩ አይደለም፣ ህዝብ እየተጎዳ ነው። እታገልለታለሁ የምትለው ህዝብ ወይም ደግሞ አስተዳድረዋለሁ የምትለው ህዝብ አደጋ ላይ ነው፣ ችግር ላይ ነው ያለው። እነዚህ ኃይሎች የሚሰጡት አንደኛውና ወሳኝ ነገር ነው። አንድ እሱ ነው። ሁለተኛ በመንግስት በኩል መንግስት ሆደ ሰፊ መሆን አለበት። ሁልጊዜ እኛ መንግስትን ነው እንትን የምንለው አይደል? መንግስት ሆደ ሰፊ መሆን አለበት። ከነዚህ ኃይሎች የበለጠ ጫካ ካሉት ነፍጥ አንግበው ከሚንቀሳቀሱት ኃይሎች የበለጠ ትልቅ ኃላፊነት ያለበት መንግስት ነው። ለምን? ሀገር እያስተዳደረ moral፣ political ና ሌሎችም ኃላፊነቶች አሉበት ማለት ነው። ስለዚህ መንግስት የቀረቡለት ጥያቄዎች አሉ። ለምሳሌ አንደኛው በመንግስት በኩል ብዙ ጊዜ ሲባል የነበረው በሀገራዊ ምክክር ኮሚሽኑ በኩል ችግሮችን እንፈታለን ነው የሚለው። በአንደኛው መግለጫ ደግሞ በኮንፈረንሱ ላይ የተነሳው በአማራ ክልል የሚነሱ ጥያቄዎች እነዚህ እነዚህ ናቸው፣ በሂደት ይፈቱ ነው፣ በአንድ ጊዜ መፍታት ስለማትችል። ሁለተኛ ጥያቄዎች ተነስተውለታል። ጋዜጠኞች ይፈቱ፣ የማህበራዊ ሚዲያ አንቂዎች ይፈቱ፣ እነዚህ እነዚህ ነገሮች ተነስተዋል። So ቅድም እንዳልከው ፖሊሲ ደረጃ ላይ ውሳኔ ሰጪዎች አመራሮች ተገኝተዋል። ቅድም እንዳልከው የክልሉ ከፍተኛ ባለስልጣን ተገኝተዋል። አስተዳዳሪው ክልሉን ወክለው ወይም ደግሞ ከዛ አካባቢ የመጡት አገኘሁ ተሻገር ክልሉን ላይ ያለውን ነገር የክልሉ ተወላጅ እንደሆኑ የሚነገርላቸውና አሁንም ይህንን ነገር በከፍተኛ አመራርነት የሚገኙት ምክትል ኢታማጆር ሹሙ ተገኝተዋል። ሌሎችም አመራሮች ተገኝተዋል እዛ መድረክ ላይ። እነዚህን ሰዎች በመንግስት position ላይ ያላቸውን ነገር ስታይ ውሳኔ ሰጪዎች ናቸው። የፖሊሲ ደረጃ የሚወስኑ ሰዎች ናቸው፣ ግለሰቦች ናቸው። እነሱ በተገኙበት መድረክ ላይ እንደዚህ አይነት አቋም መወሰዱ ምናልባት በተወሰነ መልኩ የመንግስት አቋም ነው ብለን ልንወስድ እንችላለን። ምክንያቱም ከፍተኛ ውሳኔ ሰጪዎች አካላት ስለሆኑ ማለት ነው። አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አመራር ናቸው፣ አፈ ጉባኤ ናቸው።
አፈ ጉባኤ።
ምክትል ኢታማጆር ሹሙ ከፍተኛ ወታደሩ አመራር ናቸው። ክልሉን የሚያስተዳድሩት ከፍተኛው ባለስልጣን እዛ ነው ያሉት። የእነዚህ ሰዎች መገኘት መንግስትን አቋምም የሚያንጸባርቅ የሚመስል element ቢኖረውም ቀጥሎ ግን በፌዴራል መንግስቱ በተዋቀረ መልኩ የሚወሰዱ እርምጃዎችን መጠበቅ ያለብን ይመስለኛል። ይህ ነገር ትክክለኛ ውሳኔ ነው እንዲባል ማለት ነው። ነገር ግን ካየሁት ነገር ውስጥ ለፌዴራል መንግስቱን ወይም ደግሞ ለሌሎች ከፍተኛ አመራሮች የማይዋጥ ነገር ይኖራል ብዬ አላስብም። ምክንያቱም መግለጫው ሙሉ የሰላም ጥሪ ነው ያስተላለፈው። በቃን፣ ጦርነት ይብቃን፣ እንነጋገር፣ እንወያይ። ሌላ ቦታ ላይ ያሉ ኢትዮጵያውያን አማራ፣ ኦሮሞ፣ ትግሬ እርስ በርስ ተጠባበቁ፣ አብራችሁ ኑሩ፣ በሰላም ነገሩን እንፍታ የሚል ነገር ስለሆነ ማለት ነው።
ከዚህ መነሻ ቀደም ሲል አንተም እንዳልከው ባለፉት 2 እና 3 ዓመታት ባለፍንባቸው መንገዶች እንደ ትምህርት ተወስዶ በተለይ ትግራይ ክልል አካባቢ የነበረው ወደ አፋር፣ ሌሎች የኢትዮጵያ ክፍሎች ላይ የነበረውን አይነት ነገር ላለመድገም አሁን እየታየ ያለው ነገር ጥሩ ነገር ነው ተብሎ ሊያዝና ሊወሰድ የሚችል ነገር ነው። በዚህ ሂደት ውስጥ ምናልባት አሁንም ቢሆን ጫካ ውስጥ ያልካቸው ነፍጥ አንግበው የታገሉ በመግለጫው በአቋም መግለጫው ላይ ወንድሞች በሚል የተጠቀሱት አካላት ማለት ነው በዚህ ምክንያት አሁን ያለውን data ለመጥቀስ ነው። ባለፈው የስምንተኛ ክፍል ፈተና ላይ በጣም በብዙ ሺህ የሚቆጠሩ ተማሪዎች መፈተን እየነበረባቸው ግን የተፈተኑት በመቶዎች የሚቆጠሩ ተማሪዎች እንደነበሩ ሰምተናል።
ያ ክልሉ የተጎዳ ያ ኪሳራ ነው።
ይሄ ኪሳራ ለአንድ የሚቆም አይደለም፣ ትውልድ የሚጎዳበት እንደሆነ የሚታይ ነው። እዚሁ ጋር ተያይዞ አንድ ነገር ላንሳ። ምናልባት የኢታማዦር ሹሙ እዛ መገኘት የአማራ ክልል ላይ አስቸኳይ ጊዜ አዋጅ ተጥሎ እንዳለ ይታወቃል እና አሁን ጊዜው አብቅቷል፣ ግን ምንም የተባለ ነገር የለም።
የለም።
ምናልባት እሱንም ወደ ማንሳት የሚሄድ እርምጃ ሊኖር ፍንጭ ሊሰጥ ይችላል።
የአስቸኳይ ጊዜ አዋጁ እኮ አብቅቷል። አሁን ጊዜው ሲያበቃ automatically አስቸኳይ ጊዜ አዋጅ የለም ነው፣ ምንም የለም።
አዎ፣ ምንም የተሰጠ verification ስለሌለ።
ስለዚህ ክልሉ ላይ ምንም አይነት የአስቸኳይ ጊዜ አዋጅ የለም። ነገር ግን እዛች ጋር የተመለከትነው ሁለት አይነት አመራሮችን ነው አይደለ? ኮንፈረንሱ ላይ የ military ወታደራዊ አመራሮች አሉ። ምክንያቱም ወታደራዊ የሆኑ እንቅስቃሴዎች እየተካሄዱ ስለሆነ ማለት ነው። ስለዚህ በወታደራዊ አመራሩ በኩል የራሱ የሆነ አመራር አለው። ሁለተኛው ፖለቲካዊ አመራሮች ደግሞ አሉ። እነዛም ፖለቲካዊ አመራሮች ቅድም የተናገርናቸው የፌዴሬሽን ምክር ቤቱ አፈ ጉባኤ፣ የክልሉ ዋና አስተዳዳሪ እና ሌሎችም የመንግስት ባለስልጣናቶች መገኘታቸው እንዳልኩህ በሁለቱም ወገን በወታደራዊውም በፖለቲካውም ረገድ መፍትሄ ለመስጠት ቁርጠኝነት ያለ የሚያስመስለው ነገር አለ።
መልካም፣ እንግዲህ ዳኒ፣ እነዚህን ጉዳዮች ተመልክቶ ከአቋም መግለጫው በኋላ የመንግስት ውሳኔ ምን ይሆናል፣ ጫካ የሚገኙት አካላትስ ምን አይነት መልስ ይሰጣሉ የሚለውን ደግሞ አዳዲስ መረጃዎች ሲኖሩ ተመልሰን ለውይይት እንቀመጣለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ ያብስራ።